ሰላም የዩቱብ ተከታታዮቻችን፣ እንደምን ሰንብታችኋል? ከሰሞኑ አንድ አነጋጋሪ ጉዳይ ተፈጥሯል። እርሱም እንደሚታወቀው የታዋቂ ድምፃዊ ማዲንጎ አፈወርቅ ቀብር ስነ ስርዓት ተፈጽሟል። ማዲንጎ አፈወርቅ እንግዲህ በጣም በሚያሳዝን ሁኔታ በዶክተሮች ስህተት ምክንያት መሞቱ ይታወቃል። ከዛም ጋር ተያይዞ ብዙ ቀብር ስነ ስርዓቱ ላይም ብዙ ነገሮች ተፈጥሮ እነሱም እንግዲህ በ social media ዎች እንዳያችኋቸው ብዙ ነገሮች ለህዝቡ ተዳርሰው ነበረ። ከዛም ውስጥ እንግዲህ አንዱ የቴዲ አፍሮ እዛ መገኘት፣ የማህሙድ አህመድም በለቅሶ ላይ የተፈጠረው ነገር በሙሉ መነጋገሪያ ሆኖ ነበረ። በዋነኝነት ግን የቴዲ አፍሮ ከዛ በኋላ መታሰር፣ ከማዲንጎ ቀብር ላይ ተወስዶ መታሰሩ ህዝብን በጣም አጠያያቂና አነጋጋሪ ነገር ያደረገው እሱ ነው። እስከ ዛሬ ለምንድን ነው እንደዛ ያልተደረገው? አሁን ለምንድን ነው በቀብር ላይ ስለተገኘ ተወስዶ የሚታሰረው የሚል ብዙ ብዙ አተካራዎች ተፈጥረው ነበረ። በጣም የሚያሳዝን ነው። እንግዲህ በለቅሶ ላይ ነበር የተገኘው። በፊትም በስራ ብዙ ስራ ላይ አብረው ነው የተገናኙት። አብረው ብዙ ስራ ይሰሩ ነበረ። ወንድሙን ነው ያጣው። እርሱም በኢንስታግራም ገጹ ላይ በጽሁፍ በጣም ልቡ እንደተነካ፣ ብዙ ስራዎች አብረው እንደሰሩና በመሞቱ በጣም እንዳዘነ ሲገልጽ ነበረ። ከዚህ በኋላ እንግዲህ ፖሊሶች እሱን ወስደው ማሰራቸው ህዝብን በጣም አጠያያቂና በጣም ህዝብ ምንድን ነው የተፈጠረው? ለምንድን ነው ይሄ የሚደረገው? ብዙ ሰዎች ያለ ምክንያት እየታሰሩ ነው። ብዙ ሰዎች ያለ አግባብ ችግር ውስጥ እየገቡ ነው። ለምንድን ነው መንግስት መፍትሄ የማይሰጠው? ቴዲ ደግሞ ለህዝብ ድምጽ የሆነ፣ ችግር ሲፈጠርም የህዝብ ድምጽ በመሆን ብዙ ነገሮችን ሲፈታ የቆየ ድምፃዊ በመሆኑ ብዙ ሰዎች የሚያስቆጣ ጉዳይ ነው። እንግዲህ በቅርቡ መፍትሄ ያገኛል ብዬ አስባለሁ። የዛሬው ቪዲዮአችን ይህን ይመስል ነበር። ሰላም ቆዩ።